ሀገር በተፈተነችባቸው ዘመናት ሁሉ ዜጎች የቤታቸውን ችግር ተወት አድርገው ለሀገር በአንድነት መቆማቸው ኢትዮጵያን ዓለም ሲመሰክረው ለሚኖረው ድል ሲያበቃት ኖሯል። ታዲያ በእነዚህ ጊዜያት ሁሉ ኢትዮጵያውያን ችግሮችን የማለፋቸው ሚስጥር የሀገር ፍቅር ትርጉምን በአግባቡ የተረዱ በመሆናቸው ነው። በዚህም በህብረት ወራሪን ከመመከት አንስቶ ለሌሎችም ነጻነትና ሉዓላዊነት መከበር ጀግኖች ወታደሮቿን ስታሰልፍ የኖረች ሀገር ናት። ዛሬም ብዙ የምትፈተንባቸው ሁነቶች ቢኖሩም ኢትዮጵያ ግን አሁንም ጥልቅ የሀገር ፍቅር ስሜት ያለው፣ የአባቶቹን ወኔ የታጠቀ፣ ለሀገርና ሕዝቡ ለባንዲራው የሚዋደቅ ትውልድ በማፍራት የታደለች ሀገር ናት። ለዚህ ደግሞ ከህይወታቸው የሚሳሱላት ሀገራቸውን አስበልጠው ሀገርን ለመጠበቅ የመከላከያ ሰራዊቱን እየተቀላቀሉ የሚገኙ ቁጥር ስፍር የሌላቸው ወጣቶች ህያው ምስክር ናቸው።
እንደ አባቶቻችን፣ እንደ አድዋ፣ እንደ ሌሎችም ጀግኖች አባቶቻችንን ታሪክ ተቀብለን እኛም ጀግኖች ወጣቶች መሆናችንን ለሚቀጥለው ትውልድ ከኛ ቀጣይ ላሉትም ይህንን ታሪክ ለማውረስ ነው። ሲቀጥል አሁን ደግሞ ከፊታችን አዲስ ዓመት አለ፣ 2014 እየመጣ ነው። ይህ አዲስ ዓመት ደግሞ ለእኛ ለወጣቶች አዲስ ተስፋ ይዘንበት ምንመጣ ነው።
እናት ሀገራችን ኢትዮጵያን ከጠላቶቿ አጽድተን ቀጣዩን ትውልድ በነጻነትና በአዲስ መልክ ወደፊት መቀጠል እንፈልጋለን።
ሀገር በምንም መልኩ ብትፈተን ተስፋዎቿ ግን ዜጎቿ ናቸው። በእነሱ ውስጥ የሚያብበውና የሚዳብረው የህብረት፣ የአንድነት፣ የመተሳሰብና የሀገር ፍቅር ስሜት ኢትዮጵያን ከመውደቅ ይታደጋታል። ይህ ደግሞ በተለይ በመከላከያ ሰራዊቱ ውስጥ የበለጠ ጎልቶ መታየት የሚችል ነው። ለዚህም ሰራዊቱ የነገው በአንድነት ላይ የተመሰረተው የኢትዮጵያ ጥንካሬ የዛሬው መሰረት ነው።
እናንተ ውስጥ በሚታየው የሀገር ፍቅር ስሜት የኢትዮጵያ ነጻነትና ክብር ለዘላለም ጸንቶ ይኖራል። እኛ ከአባቶቻችን የወረስነውን ለልጆቻችን ማውረስ የሚያስችል ጀግንነት ያለን ትውልድ መሆናችንን በድጋሚ ማረጋገጥ ስለቻላችሁ እናንተ ውስጥ ሀገርን መከላከል ብቻ ሳይሆን ጀነራሎችን፣ መሪዎችን፣ ጸሐፊዎችን፣ አርቲስቶችን፣ ብዙ ተግባር መፈጸም የሚችሉ የተደበቀ ሙያቸው የሚወጣላቸው ወታደሮችም ጭምር ይጠበቃሉ። ለዚህ የሚያስፈልገው አንድነት፣ ለዚህ የሚያስፈልገው ጥበብ፣ ለዚህ የሚያስፈልገው ዝግጅት ያደረግን በመሆኑ ይህንን ፈተና እንማርበታለን፣ እንሰራበታለን። ለልጆቻችን የበለጸገችና የጸናች ነጻ ሀገር እናሸጋግራለን።
በገጠመን ልክ ሳይሆን የኛ ነገ የሚወሰነው በምንሰጠው ምላሽ ነው። የኛ ነገ የሚወሰነው እኛ ለነገሮች የምንሰጠው ምላሽ ነው ነጋችንን የሚወስነው። እንዲያውም አንዳንዴ የገጠመን ነገር ነጋችንን በጣም የተሻለ እንድናደርገው ሊያደርገን ይችላል። ለምሳሌ አሁን ያለንበት የጦርነት እሳቤ የኢትዮጵያ መከላከያ ለማጠናከር በጣም የተሻለ አማራጩ ሊሆን ይችላል። ሰዎች ወደ መከላከያ ለመግባት፣ መከላከያ ላይ ያላቸውን አመለካከት ለመቀየር፣ መከላከያውም ደግሞ ራሱን ለማዘመን እንደ በጎ አጋጣሚ ሊሆን ይችላል።
ከተለያዩ የሀገሪቱ ክፍል የተለያየ ባህል፣ ሃይማኖት፣ ዘር፣ ቀለም ይዞ ኢትዮጵያ በተባለች ሀገሩ ጥላ ስር የሚሰባሰበው ሰራዊት በውትድርና የሚያልፍበት መንገድ የሀገር ፍቅር ስሜትን ለማጎልበት ትክክለኛ ስፍራ በመሆኑ ነገ ሀገር ተስፋ የምታደርገውን ሀያልነት ከምኞት ከፍ አድርጎ እውን ያደርገዋል።